ሰላም ሰላም፣ የተወደዳችሁ የእግዚአብሔር ሕዝቦች እንደምናላችሁ፣ የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ሰሞኑን በ social media እየተንሸራሸረ ያለ አንድ ቪዲዮ አለ። ያም ቪዲዮ የፓስተር ቸሬ ቪዲዮ ነው እና በማርያም ዙሪያ የተናገረው አንድ በጣም አስደንጋጭ ሀሳብ አለ። ክርስቲያኑን በሙሉ ያወከ፣ አግባብ ያልሆነ፣ ከአንድ ፓስተር የማይጠበቅ ንግግርን ተናግሯል እና በዛ ዙሪያ መልስ ለመስጠት ነው፣ እንደ እግዚአብሔር ቃል መልስ ለመስጠት ነው በፊታችሁ የመጣሁት። ግድ ነው። እነዚህ ነገሮች ከየአቅጣጫው ሲሰነዘሩ ስናይ ዝም ልንል አይገባም። እግዚአብሔር የተመሰገነ ይሁን። እንደኔ እንደኔ እንደውም ምርጫ የለንም። ማንም ይሁን ማን ከእግዚአብሔር ቃል በታች ስለሆነ እንደ እግዚአብሔር ቃል ባልተናገረው ነገር ኃላፊነቱን ወስደን እንናገራለን። የእኛም ንግግር ቢሆን እንደ እግዚአብሔር ቃል ሊሆን ይገባል እና ይህን አስመልክቶ እኔ ምርጫ አላደርግም። እገሌ ፓስተር ነው፣ እገሌ ቢሾፕ ነው፣ እገሌ ጳጳስ ነው፣ እገሌ እንደዚህ ነው የሚባል ታሪክ የለም ወዳጆች። አዎ፣ እዛ ቤት ያሉትን ጳጳሳት እየወቀስን እዚህ ጋር ደግሞ ፓስተሮች ሲስቱ አይ እነሱ የቤተ ክርስቲያን መሪዎች ናቸው፣ ፓስተሮች ናቸው ብለን ዝም የምንልበት ምንም ምክንያት የለም። ስለዚህ የዚያችን ቤት ተሐድሶ እንደምንፈልግ ሁሉ ተሐድሶዋን ደግሞ የሚያደፈርሱ አገልጋዮች ከወንጌላውያን ብቅ በሚሉበት ሰዓት ምንም አይነት አገልጋይ ይሁን እንደ እግዚአብሔር ቃል ባልተናገረበት ነገር እኛ ደግሞ ትክክለኛውን የእግዚአብሔርን ቃል እንናገራለን፣ አንፈራም። እና ይህንን ለመናገር እወዳለሁ። አንተ ማነህ ምናልባት ለሚሉ አንዳንድ ሰዎች በቆይታ ብዛት፣ በኃላፊነት፣ በስልጣን ተደግፈው እኛን ትናገር ዘንድ አንተ ማነህ፣ በየ social media ው ደፍራችሁ ትናገሩናላችሁ የሚሉ አሉ። ይህንን ከፈሩ እነሱስ ለምን ከንግግራቸው አይቆጠቡም? እንደ እግዚአብሔር ቃል ለምን አይናገሩም? በተገኘው አጋጣሚ ሁሉ እንናገራለን። ፊት ለፊት መተን ስንናገር በጠላትነት ታየናለህ። ስለዚህ ምን እናድርግ? በተገኘው አጋጣሚ ባለው በሚዲያ አውታር እንናገራለን። አንተም በመናገር ካላፈርክና በ social media የተለቀቀና አገር ፀሐይ የሞቀው አገር ያወቀውን ነገር የምትናገር ከሆነ እኛም ደግሞ አገር ያወቀውን ፀሐይ የሞቀውን እንደ እግዚአብሔር ቃል እንናገራለን ማለት ነው። እና እንደዚህ አይነት ላለመታረም ከትልልቅ አገልጋዮች ይህንን ድምፅ እሰማለሁ። በ social media ይናገራሉ ምናምን። ቅዱስ የተባለ ማንም የለም። ኢየሱስ ብቻ ነው ቅዱስ፣ ይነገራል። አዎ፣ ሌሎች እንዲታረሙ እንደምንናገር ሁሉ አገልጋይ መሪ የተባለ ሰው ሲያጠፋ እንዲታረም ማንናገርበት ምንም ምክንያት የለም። እና ይሄንን ነው መናገር የምፈልገው። ይሄ እንደው እንደ ማሳሰቢያ ለማለት ነው። እስቲ በመጀመሪያ እንግዲህ ወደ ፓስተር ቸሬ፣ ማለት ፓስተር ቸርነት ብዙውን ጊዜ በጋብቻ ዙሪያ ነው የሚያስተምረው። ነገር ግን አንዳንድ ጊዜ የማይመለከተው ነገር ውስጥ ገብቶ ያልሆነ ነገር ሲናገር እሰማዋለሁ እና እስቲ ቪዲዮውን እንስማና ከዛ በኋላ ወደ ምላሼ አልፋለሁ። ተባረኩ፣ ተከታተሉ።
ስትወለዱ ትዝ ይላችኋል። እናንተ ስትመጡ ማርያም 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 እየተበቸም እንደሱ ነው ብዙ ህዝብ የመጣሽ አይደል? ብዙዎቻችን እንደሱ ነው። ቅቤ ምናምን እየተሽ ማርያም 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 በሽልም ታውጣሽ እንኳን ማርያም ማረችሽ ምናምን ተብለን ነው እኮ የመጣነው። እንደ ዛሬ እንደዚህ እንደ ጠመድናት እኮ አልነበረም። ህዝቤ ማርያም በሽልም አውጥታሽ ነው የመጣሽው። ምስክሮች ያሉ ሰፈር ውስጥ እነት እየቦጌ ስንት ሰው ሆስፒታል እንደተወለደ እርግጠኛ አይደለሁም። ብዙዎቻችሁ አትመስሉኝም። ሆስፒታል የተወለዳችሁ አትመስሉም። ፊታችሁን ሳይ አትመስሉም። ቤት የተወለደና ሆስፒታል የተወለደ ልዩነት ስላለ ያስታውቃል። ትክክል ያለ ልጅ ያስታውቃል ሲመጣ። እና ስትወለዱ ትዝ ይላችኋል ወይ ልላችሁ።
ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በጣም የሚገርም ነገር ነው። ርዕሱ ላይ እንኳን ስለ ቅድስት ድንግል ማርያም እውነት ተናግሮ የማይሰለቸው ብቸኛው ፓስተር ብለውታል። ይህንን እሱ እንደማይጽፈው በጣም እርግጠኛ ነኝ። ይህንን የጻፉት ሰዎች ኦርቶዶክሳውያን ናቸው። ስለ ቅድስት ድንግል ማርያም እውነት ተናግሮ የማይሰለቸው ብቸኛው ፓስተር። ስለ ቅድስት ድንግል ማርያም እውነት የማይናገር ማን አለ? ወንጌላዊ አማኝ የሆኑ ሰዎች ሁሉ በዚህ በ66ቱ ቅዱስ መጽሐፍ ላይ የተጻፈውን ስለ ቅድስት ድንግል ማርያም የተነገረውን እውነት ሁሉ ይናገራል። ነገር ግን አሰርገሰሱን ታምረ ማርያም ያወራውን ነገረ ማርያም የተናገረውን እንደው ለምሳሌ ያህል ማርያም የዛን ሰው መጸዳጃ ይሄ እንትን ለጎመችው ብሎ ይናገራል። አሁን አንድ ታሪክ አለ። አባ ጊዮርጊስ ዘጋስጫ በሚለው መጽሐፋቸው ላይ የጻፉት ለጎመችው። ሽንት መሽኛውን ማለት ነው። እና ይህን ሁሉ እንግዲህ ይናገሩ እንዴ እናንተ ባለማፈር ከእግዚአብሔር ቃል ውጭ የሆነ ነገር ስትናገሩ አማኙም ክፍል ይሄን ይናገር እንዴ? ታምረ ማርያም ላይ ብዙ አሳፋሪ የሆነ ነገር አለ። ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው ይላል። እንደገና ደግሞ ሁላችንም የማርያም ባሪያዎች ለመሆን እንሽቀዳደም፣ አስሩ ህግጋትን መጠበቅ አያስፈልገንም ይላል። የማርያም ባሪያዎች ለመሆን እንሽቀዳደም ብሎ ይናገራል። እና የእግዚአብሔርን ሕግ የሻረ የማርያም ባርነት አለ እንዴ? አዎ። እና እግዚአብሔር አምላክ መሆኑን አንሻ እያለ ይናገራል። የማርያም ባሪያዎች ለመሆን እንሽቀዳደም ብሎ ይናገራል። እና ብዙ ተአምረ ማርያም ላይ ከመጽሐፍ ቅዱስ ውጭ የሆኑ ብዙ አይነት ንግግሮች አሉ። ማርያም የሞትን ወጥመድ ሁሉ እንደሰበረች በጣም ይናገራል። ጥላዋን አጥልታ አጸደቀች፣ አዳነች፣ ሰባ ሰገል ማለት በላይ 78 ነፍስ የበላ እያለ ይናገራል። ጨዋታ የሆነ ተረት የሆነ ነገር። አዎ። እና ይሄ የኢየሱስን አዳኝነት ለመቅበር ብቸኛ አዳኝ ነው ኢየሱስ፣ መዳን በሌላ በማንም የለም እያለ በኢየሱስ እንደሆነ እየተናገረ ጥላዋን አጥልታ አዳነች፣ አጸደቀች እያለ ብዙ ነገር ብዙ ነገር ይለፈልፋል። ታምረ ማርያምም ነገረ ማርያምም የተለያዩ። ስለዚህ ስለ ማርያም እውነት ተናግሮ የማይሰለቸው ብቸኛው ፓስተር ማለት ምን ማለት? ሌላው ሰው ስለ ማርያም እውነት አይናገርም። በመጽሐፍ ቅዱስ ላይ ስለተጻፈላት ስለ ማርያም እውነት ይናገራሉ። ነገር ግን አሰርገሰሱን ተረት ተረቱን አይናገሩም። እኔ ሲናገሩ አላየው። እና ይሄ እንግዲህ ምንን ያሳያል? ፓስተር ቸሬን ወደ እነሱ ወስደውታል ማለት ነው። ገና ብዙ ስለ ማርያም እውነት ይናገርልናል ማለት ታምረ ማርያምን ይሰብክልናል፣ እንደገና ነገረ ማርያምን ይሰብክልናል። ምንም የሚቀረው ነገር የለም። እኛ የምንናገረውን በሙሉ ተናግሮ እንደውም ለእኛ ጠበቃ ይሆናል፣ እሱ የኛ ነው ለማለት ነው እንጂ ስለ ማርያም እውነት በመጽሐፍ ቅዱስ የተጻፈ ይነገራል። ተረት ተረት ግን አንናገርም። አዎ ተናግሮ የማይሰለቸው ብለው የጻፏት ይቺን እንግዲህ ኦርቶዶክሳውያን ናቸው ማለት ነው። እና ቸሬ እንግዲህ የኦርቶዶክሳውያን ዋና አፈቀላጤ ሆኗል ማለት ነው። ሰባኪ ሆኗል ማለት ነው። ነገረ ማርያምን ታምረ ማርያምን ወደፊት ሊያስጠብቅ ነው ማለት ነው። በጣም ነው የሚያሳዝነው። እና ምንድነው ያለው ፓስተር ቸሬ? ህዝቤ ማርያም በሽልም አውጥታሽ ነው የመጣሽው አለ። ስትወለዱ ትዝ ይላችኋል። እናንተ ስትመጡ ማርያም ማርያም እየተባላችሁ እንደርሱ ነው ህዝቤ የመጣሽው። ማርያም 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 በሽልም ታውጣሽ እንኳን ማርያም ማረችሽ ተብለን ነው የመጣ ነው። እውነት ነው። በባህላዊው አስተዳደግ ስለሆነ ማርያም በሽልም ታውጣሽ እንኳን ማርያም ማረችሽ ተብሎ ያልመጣ የለም። ነገር ግን ትክክል ነው ወይ? እንዴት አንተ የወንጌል አስተማሪ የሆነ ይሄ ቃል በአፍህ እንዴት ሊወጣ ቻለ? እውነት ነው። በባህላዊ ደረጃ በየመንደሩ የእግዚአብሔርን ቃል ስለማያውቅ ህዝባችን የወለዱ ሴቶች ሲኖሩ ማርያም በሽልም ታውጣሽ እንኳን ማርያም ማረችሽ ይላል። ወንጌል ያላነበቡ ሰዎች ናቸው የሚሉት። አንፈርድባቸው። የእውነትን ቃል መስክረን ወደ እውነት እናመጣቸዋለን እንጂ ማርያም በሽልም የምታወጣ ሆና አይደለም። ማርያም የምትምር ሆና አይደለም። መሐሪ ክርስቶስ ነው። የትኛውን ሰው ነው በሽልም ያወጣችው? ይሄ እኮ ልማዳዊ ንግግር ነው፣ ትውፊታዊ ንግግር ነው፣ መጽሐፍ ቅዱሳዊ አይደለም።
አዎ ተብላችሁ ነው የመጣችሁት። አዎ ተብሎ ነው የመጣው። ነገር ግን ይሄንን ሐሳብ መቀበል አለበት ወይ? እና ማርያም በሽልም ታውጣሽ፣ እንኳን ማርያም ማረችሽ ተብለን ነው የመጣ ነው። እንደ ዛሬ እንደዚህ እንደጠመድናት እኮ አልነበረም አለ። ማን ነው ለመሆኑ ማርያምን የጠመደ? እና ይሄ ነው እኔ ግርም ያለኝ። ማን ነው ማርያምን የጠመደ? እንደዚህ እንደጠመድናት እኮ አልነበረም ማለት እኮ ያውም ፓስተር ሆኖ የቤተ ክርስቲያን ፓስተር መሪ እኮ ነው፣ የቤተ ክርስቲያን መሪ። እና እንዴት ነው እንደጠመድናት አይደለም ማለት? ይሄ ሰው ከወዴት ወገን ነው? ከፕሮቴስታንቱ ነው ወይስ ከኦርቶዶክሱ ነው? ለእኔ በጣም ግር ነው ያለኝ። ፓስተር ቸሬን የት ጋ እንዳለ ማወቅ በጣም ተስኖኛል። የኤጳፍራ ቤተክርስቲያን መሪ እንደሆነ እንደውም እነ ጥበበ ወርቅዬ ሁሉ እሱ ጋር እንደነበሩና ተባርከው ወጥተው ሄደው church እንደመሰረቱ ነው እንግዲህ የምንሰማው የሰማነው። እና ዛሬ ላይ ግን ፓስተር ቸሬ የት ጋ ነው ያለው? የጋብቻን ትምህርት ሲያስተምር አውቃለሁ። በጣም ጥሩ ልምድ ያለው በጣም አስታራቂ የሆነ ሰው ነው። በጣም መልካም ነው ትምህርቶቹ በጋብቻ ትምህርት ዙሪያ። ነገር ግን በዚህ ንግግሩ ፓስተር ቸሬ የት ጋ እንዳለ ማወቅ ተስኖኛል። አዎ ቄሶች እንኳን ዛሬ የማይሉትን ነገር እየተናገረ ነው ያለው። ለዚህም ነው ስለ ቅድስት ድንግል ማርያም እውነት ተናግሮ የማይሰለቸው ብቸኛው ፓስተር ያሉት ከዚህ የተነሳ ነው። እና ማርያም በሽልም ታውጣሽ እንኳን ማርያም ማረችሽ ተብለን የመጣ ነው። እንደ ዛሬ እንደዚህ እንደጠመድናት እኮ አልነበረም ማለት ምን ማለት ነው? ማርያምን የጠመደ ሰው አለ? ካለ እገሌ እገሌ ብሎ መናገር ጥሩ ነው። እንዲስተካከሉ ፕሮቴስታንቱም ክፍል ቢሆን ይመከራል ማለት ነው። እና እንደጠመድናት አልነበረም ማለት ምን ማለት ነው? እና ላለመጥመድ ማለት እንግዲህ ከመጽሐፍ ቅዱስ ውጭ የሆነውን ሁሉ ሰው መናገር አለበት ወይ? አዎ ካልተናገረ ደግሞ ጠምዷል ማለት ነው። አሁን ኦርቶዶክሱ እኮ እንደዛ ነው የሚለው። ነገረ ማርያምን ታምረ ማርያምን ሁሉ ስላልተቀበላችሁ ማርያምን የጠመዳችሁ ናችሁ፣ እናንተ ጠምዳችኋታል፣ ጠላት ናችሁ ይላሉ እነ ዘበነ። እንዴ ኮተቱን ሁሉ እንግዲህ ሰው ስላልሰበከ ማርያምን ጠምዷል፣ ከማርያም ጋር ጠበኛ ነው። እንዴት ከአንድ ፓስተር ይሄ ይወጣል? በጣም ነው የሚያሳዝነው። ህዝቤ ማርያም በሽልም አውጥታሽ ነው የመጣሽው። ህዝቡ በሽልም ማርያም በሽልም አውጥታው እንደመጣች አንተ ምን ያህል እርግጠኛ ነህ? ማርያም በሽልም ታወጣለች እንዴ ሰው? እንዴ እኔ እኮ ግርም ነው ያለኝ በእውነት። እኔ አንድ አማኝ የፕሮቴስታንት አማኝ ቢናገር ብዙ አይገርመኝም። ምናልባት ላይረዱ ይችላሉ፣ ቶሎ ላይጥሉ ይችላሉ ይባላል። እና አስተምሩት፣ ይዛችሁ የደቀ መዝሙር ትምህርት አስተምሩት። አንተ እኮ አስተማሪ ነህ፣ መሪ ነህ፣ ለህዝብ የምታስተምረው ይሄንን ነው ማለት ነው። እና ማነህ ለማለት በጣም ነው የከበደኝ። እኔ በበኩሌ ፓስተር ቸሬ በጣም ነው የከበደኝ በእውነት እውነት ለመናገር። እና ህዝቤ ማርያም በሽልም አውጥታሽ ነው የመጣሽው። እንዲህ አውጥታሽ ነው የመጣሽው ማለት ማርያም አሁንም በአንተ መረዳት ማርያም በሽልም የምታወጣ ናት እያልከን ነው። እኔ በሽልም የምታወጣ ማርያም እኔ አላየሁም። ሰዎች በዘልማድ ማርያም በሽልም ታውጣሽ ሲሉ አውቃለሁ፣ እሰማለሁ፣ አሁንም ይናገራሉ፣ አልፈርድባቸውም። ቀስ እያልን ወደ እውነት እንዲመጡ እንረዳቸዋለን፣ አንፈርድባቸው። የግድ እኛን ሁኑ ልንል አንችልም ሊሉ ይችላሉ። ስለዚህ የባህል ጉዳይ ነው፣ የሀገር ጉዳይ ነው። ቀስ ብለን ወንጌልን እንሰብካለን ብለን ሳንፈርድ በፍቅር እንለያያለን። ነገር ግን ህዝቤ ማርያም በሽልም አውጥታሽ ነው የመጣሽው ብሎ አንድ ፓስተር ከተናገረ ማርያምንና ኢየሱስን ያ ፓስተር አልለየም። እኔ እንደዛ ነው ማምነው። አልለየም። እንደገና ሊመሰከርለት ወይ ይገባል ማለት ነው። አንዳንዱ እኮ ሾልኮ በዘመድ ፓስተር ይሆናል። ዛሬ የዝምድና ስራ ነው፣ የጓደኝነት ስራ ነው። Ordination ቢሰጥም እኮ እኔ በ ordination ባምንም በጓደኝነት ሆኗል ዛሬ። ስለዚህ በቃ ሰው ቢጤውን ይሾምና እዛ ያ ሰው ሳይለይ በቃ በሰው ሰው ተወጣቶ በሰው መሰላል ከዛ በኋላ ምን ይሆናል? እንደዚህ አይነት የተዘበራረቀ ነገር ይናገራል። ያለየለት ያልጠራ ወንጌል ይሰብካል ማለት ነው። እና ይህን ስል ፓስተር ቸሬ በዝምድና የተሾመ ነው እያልኩ አይደለም፣ ግን ዘመኑ ስናየው እንደዚህ አይነት ነገር ነው።
በጓደኝነት ነው አሁን ሹመት። ይሄን ስንናገር አይወዱም። በጓደኝነት ነው። እስቲ እውነት ድምፅ ሰምተህ ነው ለዩልኝ የሚለውን የመንፈስ ቅዱስ ድምፅ ሰምተህ ነው ordination የምትሰጠው? በጓደኝነት የሚመስለንን ordained እናደርጋለን፣ የማይመስለንን ደግሞ ከኛ ተቃራኒ ነው ብለን የምናስበውን ሰው ለአካሉ ጥቅም እግዚአብሔር የሾመው ያመጣው የጠራው እንኳን ቢሆን አንቀበለው። በጣም ፕሮቴስታንት church እኮ እንደ አይን የጠፋች ቤተክርስቲያን ናት። ቤተክርስቲያን ለማለት በጣም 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 ነው የማዝነው በእውነት። እና ህዝቤ ማርያም በሽልም አውጥታሽ ነው የመጣሽው። ይህን ታምናለህ አንተ? በሽልም አውጥታት ህዝቡ በማርያም በሽልም አውጥታው እንደመጣች ማርያም ዛሬ ትሸልማለች? ማርያም ይሄን ማድረግ ትችላለች? በጣም ነው የሚያሳዝነው። እንዲህ አይነት እምነት ካለህ አንተ እንግዲህ ማድረግ መሆን ያለብህ የሆነ ቤተክርስቲያን ገብተህ ወደኋላ እንደተመለሱ ፓስተሮች እና የክርስትና ስም እንደተሰጣቸው ወደኋላ ተመልሰህ እዛ የነሱኑ ቤት ብታጠናክር ነው የሚሻለው እንጂ የወንጌላውያን አማኝ ፓስተር ተብለህ መጠራት ያለብህ አይመስለኝም። ይሄ እኮ የአደባባይ ንስሐ የሚያስፈልገው እኔ ለማዋረድ ብዬ አይደለም ወዳጄ። እንዴ ከአንተ ይህንን ከሰማን በጣም ከባድ ነው። በጣም የወንጌል አስተማሪ መጋቢ ለማለት በጣም ያስቸግራል። እና ይሄ መታረም ያለበት ነው። ህዝቤ ማርያም በሽልም አውጥታሽ ነው የመጣሽው አልክ። ማርያም እዚህ ነገር ውስጥ ምን ይመለከታታል? ማርያም እኮ ሞታለች፣ የለችም። በሽልም ማውጣትም ሆነ ምንም ነገር ማድረግ አትችልም። አሁን አትሰማም። በሽልም ያውጣም ምንም ይበል እንደው በባህላዊ as a tradition ምንም ያድርግ፣ ይሄን ማድረግ የሚችል ክርስቶስ ነው። ያውም የተጻፈ ነገር የለንም በሽልም ማውጣትን በተመለከተ። ማርያም ብለህ ትናገራለህ። እንዴት አይነት ነገር ነው? ከዛ በኋላ ምስክሮች አሉ ሰፈር ውስጥ እነትዬ ቦጌ አልክ። ከመጽሐፍ ቅዱስ ማጣቀሻ መረጃ ብታጣ እነትዬ ቦጌን ምስክር አድርጋ አቆምክ። ይሄ እንግዲህ ተረት ነው ማለት ነው። እትዬ ቦጌ ጋራ እትዬ ቦጌ ለየትኛው ነገር ነው ማስረጃችን ሊሆኑ የሚችሉት? እትዬ ቦጌ በእድሜ ከፍ ያሉ እናት ሊሆኑ ይችላሉ። እናከብራቸዋለን በእናትነታቸው። አላቃቸውም እኔ እንደውም አንተ እንግዲህ እትዬ ቦጌ ብለሃል። ነገር ግን እትዬ ቦጌ የእምነት ማስረጃ ሊሆኑን ይችላሉ እንዴ? ምስክሮች ያሉ ሰፈር ውስጥ እነትዬ ቦጌ አልክ። በሽልማም ለማውጣቷ መረጃው እነትዬ ቦጌ ናቸው። አረ በመድኃኔዓለም ነገር ለማባባስ እኮ አይደለም እኔ እየተናገርኩ ያለ፣ ከፓስተር አፍ ይሄ ይወጣል። ስለዚህ የፓስተር ቸሬ ማስረጃው እንግዲህ ገድላት ድርሳናት የሆኑለት እትዬ ቦጌ ናቸው ማለት ነው። መጽሐፍ ቅዱሱ ቀርቶ ሰሞኑን አንድ የምሰራበት ቪዲዮ አለ። አንድ ሌቦች ማን ነው መጋቤ ሐዲስ እሸቱ አለማየሁ የሚባሉ ሰውዬ በስንክሳር ላይ የካቲት ነው ምናምን 13 ላይ ተጽፏል አሉና የሆኑ ሌቦች 13 የሚሆኑ ሌቦች የመነኮሳት ልብስ ለብሰው በመነኮሳት ልብስ ተጠርዘው መጥተው ጻድቅ መስለው ገብተው አንድ ሀብታም ገንዘብ ቤት ንብረት አይተው ሊዘርፉ ማለት ነው። በውስጥ ሳንጃ ታጥቀው ከላይ ግን በመነኮሳት ልብስ ተሸፍነው መጥተው ከዛ የነዛን ሰዎች እግር እነዛ ሀብታሞች በጣም እንግዳ ተቀባይ፣ ሰው አክባሪ፣ እግዚአብሔርን የሚፈሩ ስለነበሩ እግሮቻቸውን አጥበው አንድ የታመመ በሽተኛ ልጅ ነበራቸውና ያጠቡበትን እግር ያንን እጣቢ ውሃ ሲረጩት ያ ልጅ አፈፍ ብሎ ተነሳ። ከዛ በኋላ ይህንን ጉዳይ ለእነዚህ ሌቦች ሲነግሯቸው እረ እኛ እኮ ሌቦች ነን፣ እኛ መነኮሳትም አይደለንም ምንም አይደለንም፣ በመነኮሳት ልብስ ነው ተሸፍነን የመጣ ነው እና ይኸው ሳንጃችን እና ይቅርታ አድርጉልን ብለው ይቅርታ ጠይቀው ከዛ በኋላ ፀጉራቸውን ተላጭተው መንኩሰው ጻድቃን ሆኑ። በምንኩስና ጻድቅነት የለም። አንድ ሰው ጻድቃን ነው የሚባለው ኢየሱስን ሲቀበል ነው። ኢየሱስን ተቀብላ ኢየሱስን በመቀበሉ ምክንያት ጸድቀሃል፣ ተቀድሰሃል ነው የሚባለው።
ቀድሞ አመንዝሮች፣ ሌቦች፣ ቀማኞች አንደኛ ቆሮንቶስ 6:11 ጀምሮ ስንመለከት ሌቦች፣ አመንዝሮች፣ ቀማኞች ነበረ። አሁን ግን በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ነው። ጽድቃችን ነው፣ ቅድስናችን ነው፣ የታጠብንበት ነው ኢየሱስ እንጂ በምንኩስና ጽድቅም ሆነ ቅድስና የለም። ፀጉር በመላጨት የሚመጣ የለም። እና ተላጭተው ከዛ ጻድቃን ሆኑ አሉ። እንደገናም ደግሞ ያ የቆሻሻ ውሃ ተረጭቶ ያ ሰው አፈፍ ብሎ ተነሳ፣ ሊያውም በሌቦቹ። እና ማስረጃው ስንክሳሩ ነው ብለው ጠቀሱ። የእሳቸው ማስረጃ ስንክሳር ነው። የፓስተር ቸሬ ማስረጃ ደግሞ እትዬ ቦጌ ናቸው። ይሄ ስለዚህ ከመጋቤ ሐዲስ እሸቱ አለማየሁ ጋራ ምንም አይነት ልዩነት የላቸውም ማለት ነው። ፓስተር ቸሬና እሸቱ አለማየሁ በጣም ነው የሚያሳዝነው። እዛ ሰፈር መገኘት በራሱ ያሳዝናል። የነዚህን ሰዎች መረዳት አድርገህ እትዬ ቦጌን መጥቀስ እና በጣም ነው የሚያሳዝነው። እትዬ ቦጌም ሆኑ መጋቤ ሐዲስ እሸቱ አለማየሁ እንደ የጠቀሱት ለእኛ ማስረጃ ሊሆን አይችልም። የእኛ ማስረጃችን፣ ትክክለኛው ማስረጃችን 66ቱ ቅዱስ መጽሐፍ ነው። 66ቱ ቅዱስ መጽሐፍ ላይ ማርያም በሽልም ታውጣሽ የሚል የለም። እንደገና ደግሞ እጣቢ ውሃ የእግር እጣቢ ሰዎችን ፈወሰ የሚባል ታሪክ የለም። በጣም ነው የሚያሳዝነው። በጣም በተለይ አንድ ፓስተር እንዲወርዶ ሲገኝ እጅግ ነው የሚያሳዝነው። እና የዘንድሮ ፓስተሮች ምን ነካቸው? ማርያምንና ኢየሱስን እንኳን መለየት አቃታቸው ወይ ብዬ ነው እኔ የምናገረው። አዎ፣ በጣም ነው የማዝነው። በጣም። ስለዚህ ፓስተሮችን፣ እንዲህ አይነት ሰዎችን ፓስተር ብሎ እንትን ለማለት እኔ መጋፋቴ አይደለም፣ በጣም ነው በእኔ በኩል ይከብደኛል በጣም። አዎ፣ እና cause ኡ ምንድን ነው ብዬ አስብ ነበረ። ፓስተር ቸሬ የሳተበትን ነገር ሳይ cause ኡ ምንድን ነው ብዬ ሳስብ እኔ አገልግሎትን በተመለከተ ይሄንን ልብስ ለብሼ ላገልግል እንጂ ከ30 ዓመት በላይ ነው በዚህ የወንጌል አገልግሎት ያሳለፍኩት እና ወንጌላውያን ቤተክርስቲያንም እየገባው አገለግል ነበረ። እየተጠራው አገር ቤት በነበርኩበት ጊዜ በተለያዩ አጥቢያ ቤተክርስቲያኖች በክፍላተ ሀገራት የሚያውቅ ያቀኛል እንግዲህ። እና ለዚህ ወንጌል ስራ አዲስ አይደለሁም። ለፕሮቴስታንቱም ሆነ ለተሐድሶ አገልግሎት አዲስ አይደለሁም። አዎ፣ ብዙ ዓመት አገልግያለሁ፣ አውቃለሁ ስላለው ሁኔታ ማለት ነው። እና ምንድን ነው cause ኡ ብዬ ሳይ የአስተዳደር ችግር በፕሮቴስታንት ውስጥ አለ። አዎ፣ የ management የአስተዳደር ችግር፣ የአስተዳደር በደል። አዎ፣ እና ብዙውን ጊዜ ፓስተሮች የሚሳሳቱት ከዚህ አንጻር ነው። የ leadership ችግር ስላለ ማለት አንድ ጊዜ ፓስተር ተብለው ከተሾሙ በኋላ በቃ ማንም የሚያርማቸው የለም። ሁሉንም እያልኩ አይደለም፣ ሁሉንም እያልኩ አይደለም። ነገር ግን የተወሰኑ ፓስተሮች ፓስተር እስኪሆኑ ድረስ ዝቅ ብለው ያገለግላሉ። ለአንድ ቤተክርስቲያን ፓስተር ነህ ተብለው ordained ከተደረጉ በኋላ ግን ማንም ሰው እንዲያርማቸው፣ እንዲያቀናቸው፣ እንዲያስተካክላቸው ፈቃደኞች አይደሉም። እንደውም እና የ leadership ችግር ነው ያለው፣ የአስተዳደር ችግር። አዎ፣ የአስተዳደር ዝቅጠት በፕሮቴስታንት church አለ፣ ደፍሬ እናገራለሁ። እና የአስተዳደር ችግር ስላለ one man leadership የሚባል ነገር አለ። One man leadership፣ በአንድ ሰው አመራር ስር ትወድቃለች ቤተክርስቲያን፣ በአንድ ፓስተር ስር ማለት ነው። ለይስሙላ ነው ሽማግሌዎች የሚመረጡት። ከዛ በኋላ ሁሉንም ነገር ይዞ የሚያስተዳድረው ፈላጭ ቆራጩ ፓስተሩ ነው እና እሱን መናገር አይቻልም። ሰማይ አይገሰስ ምድር፣ ሰማይ አይታረስ ምድር አይከሰስ አይነት ሆነው ይቀመጣሉ ማለት ነው። ማንም ሰው የሚናገራቸው የለም። ይህንን አስመልክቶ ኦርቶዶክስ ነው ጳጳሶች ማን ይናገራቸዋል? እነሱ ተኮፍሰው ረጃጅም ልብስ ለብሰው፣ ኧረ እነሱንማ የሚናገራለን እኛ እናውቃለን እኮ ሲኖዶሱ አንድን ጳጳስ እኮ ያርማል። አዎ፣ ከአገልግሎት ያግዳል። እናውቃለን። እኔ በዘመኔ ኦርቶዶክስ በነበርኩበት ጊዜ በ doctrinal issue ን አስመልክቶ ህገወጥ የሆነ ጥሰት፣ የትምህርት ጥሰት ሲኖር፣ የአስተዳደር ጥሰት፣ የማንኛውም እንደየጥፋቱ መጠን ሲኖዶሱ ያንን ጳጳስ ጠርቶ የመውቀስ ኃላፊነት አለው፣ የማረም ኃላፊነት አለው፣ የዲሲፕሊን የማረግ፣ የማውገዝ፣ ስልጣንን ሁሉ የመውሰድ ኃላፊነት አለው። እና ከዚህ የተነሳ ጳጳሳቱ ይፈራሉ። ዛሬን አላቅም፣ ዛሬን አላቅም፣ እኔ long time ከወጣሁ። ያኔ ግን እኔ ትምህርት ቤት ሰዋስወ ብርሃን በነበርኩበት ጊዜም ሆነ ከዛም በፊት በተለያዩ ገዳማት በቤተክርስቲያኒቱ ውስጥ ማገለግል ስለነበረ እንዲህ አይነት ነገር ስላለ በጣም ነው ለሲኖዶሱ ትልቅ እውቅና ይሰጣል። ካህንም ሆነ ጳጳስም ሆነ ማንም ሆነ ስልጣነ ክህነቱ ይያዛል። አስተካክል፣ አርመሃል፣ ንስሐ ግባ ይባላል። የተለያየ በፕሮቴስታንት church ግን፣ በሁሉም አላልኩም፣ በአንዳንድ አብያተ ክርስቲያናት ግን እንዲህ አይነት ችግር አለ። የ leadership ችግር። ሁሉንም ለፓስተሩ ስለሰጡት ፓስተሩ ነው ፈላጭ ቆራጩ። ማንም ሊናገረው የሚችል የለም። የሚገርማችሁ ነገር ለምን እንዲህ አስተማርክ የሚለው የለም። እንዴት እንዲህ ታስተምራለህ የሚለው የለም። ለይስሙላ ነው ሽማግሌዎች የተሾሙ። እንደውም አንዳንድ ሽማግሌዎች ሌዋውያን ናቸው። 10 15 ዓመት አንድ ሽማግሌ እስቲ አስቡ። አንድ ሽማግሌ ግፋ ቢል በቤተ ክርስቲያን ውስጥ ከ2 ዓመት በላይ ማገልገል የለበትም። ሌላው ምዕመን አለ፣ መመረጥ አለበት። ነገር ግን 10 15 ዓመት እያከታተለ የሚመራ ሽማግሌ ያለበት ቤተክርስቲያን እናውቃለሁ። ለምን? ከፓስተሩ ፍላጎት የተነሳ ፓስተሩ ነዋ collect የሚያደርጋቸው። ነገር ግን ሊሆን አይገባም። ከህዝብ ነው መውጣት ያለበት። ራሱ ፓስተሩ እኮ ከህዝብ የወጣ ነው። እና how comes እንደዚህ ሊሆን ይችላል ተብሎ ሲነገረው ስልጣኔን ተጋፋችሁ ብሎ ከፍተኛ አምባጓሮ ይፈጥራል። Group ሰርቷል፣ ቡድን ሰርቷል። ቤተ ክርስቲያን የክርስቶስ ናት ይባላል። ነገር ግን ሱቅ አድርጎ ወይም የራሱ company አድርጎ ይዞ እሱን የማይመስሉ ሰዎች group ይዞ ያሳድዳል። በከተማ ሰው እንዳይኖር የሚያደርጉ አሉ። በጣም ነው ማዝነው በእውነት። እኔ ለማመን በጣም ነው አሁን እየቸገረኛል። አዎ የግድ ነው፣ ይህን መናገር ስላለብን ነው የምንናገረው። እና እንዲህ አይነት ችግር አለ። እንኳን አይደለም ሊታረም ያ ሰው፣ እሱን የማይመስል ስብከት አንድ ሰው በኃይል፣ በስልጣን፣ በኃይል፣ በመንፈስ እሳት ከሰበከ ወይም ደግሞ የተግሳጽ መልእክት፣ ጌታ እኮ አንድን ሰው ብቻ በአንድ ሰው ብቻ አይደለም የሚናገረው። ፓስተር እንዳለ ሁሉ ወንጌላዊ አለ፣ አስተማሪ አለ፣ የተለያየ አለ። ባይሆንም ordained ያልተደረገ አንድ አገልጋይ ምዕመን ከምዕመን መካከል በስልጣን የግሳጼ መልእክት የተለያየ ነገር ቢናገር ምን ምን አይቶ ምን ሰምቶ ነው ይሄን የሚናገረው ተብሎ በቢሮ ይወቀሳል። በጣም በጣም ነው የሚያሳዝነው። በዚህ በውጭው ዓለም እንኳ ሳይቀር ይሄ ነገር አለ። እንደውም አገር ቤት ያላየሁትን ነው እዚህ ያየሁት። እና ከዚህ አንጻር አሁን ጊዜው አስፈሪ የሆነ የመጣበት ጊዜ ነው። እና ሰዎችን የቤተ ክርስቲያን አባላት ሁኑ ብዬ እኔ መቀስቀስ ራሱ ይከብደኛል። አሁን ፓስተር ማሙሻ፣ ማን ነው፣ ዶክተር ማሙሻ አባላት ሁኑ እያሉ ሲቀሰቅሱ ያሉ፣ እኔ አልቀሰቀስም። ሰው ወደ ኢየሱስ እንዲመጣ ነው የምናገረው። ምክንያቱም ቢያጠፉትስ? መጽሐፍ እኮ ይሁዳ ተነሳ ነው የሚለው። ለህብረት ትክክል ነው። ነገር ግን በህብረት ውስጥ መተራረም ከሌለ፣ መነጋገር ከሌለ፣ እንደ እግዚአብሔር ቃል አንዲት ህብረት ማትመራ ከሆነ፣ ዳኛዋ የእግዚአብሔር ቃል ካልሆነ ህብረቱ ምን ያደርጋል እንዴ? መጽሐፍ እኮ ይናገራል። ቴዎዳስ ተነሳ። የሐዋርያት ስራ ምዕራፍ 5 ላይ ይናገራል። እኔ እንደ እግዚአብሔር ቃል ነው የምናገረው፣ አልፈራም። ለምን አልሞትም? ለምን አልሞትም እንዴ? ያን ቤት እኮ ምንም እኮ ጎሎኝ አይደለም፣ ገንዘብ አጥቼ አይደለም ከዛ ቤት የወጣው፣ የእውነት ጉዳይ ግድ ብሎኝ ነው እንጂ አይደለም ለእኔ ለማንም ትሆናለች ኦርቶዶክሳዊት ቤተክርስቲያን። ምንም የጠፋ ነገር ኖሮ አለ፣ ግን እውነት ስለጠፋ፣ ክርስቶስ ስላልተሰበከ፣ የእግዚአብሔር ቃል ስለተሻረ ከዛ አንጻር ነው ከዛ ቤት የወጣ ነው። እዚህም ጋር ደግሞ የእግዚአብሔር ቃል የሚሻር ከሆነ፣ ሰዎች ፍላጎታቸውን የሚያገለግሉ ከሆነ፣ የማይታረሙ ከሆነ፣ ሰማይ አይገሰስ ምድር አይታረስ አይነት ሆነው የሚገለባብጡ ከሆነ የእግዚአብሔርን ቤተክርስቲያን ማን ነው የሚከተለው? ስለዚህ ምንድን ነው የሚለው መጽሐፍ?
የሐዋርያት ሥራ ምዕራፍ 5 የሚቀበል ይቀበል፣ የማይቀበል አይቀበል። እኔ ግድ አይሰጥ። ለምን አንድ ሰው አይሰማም? እውነት የሆነውን ነገር ተናግሬ share ብታደርግ ባታደርግ ያ ያንተ ጉዳይ ነው። ይሄ የፍቅር ማጣት ጉዳይ አይደለም፣ የእውነት ጉዳይ እና ምንድነው የሚለው? ገማልያል ነው እንደውም የተናገረው። ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ ብሎ የሆኑ ሰዎችን አንስቶ ነበረ። ሐዋርያትን ሲከለክሏቸው ሲያሳድዷቸው ይሄ ገማልያል የተባለው መምህር ጣልቃ ገብቶ ማለት ነው። ምንድነው ያለው? እስራኤላውያን የሕግ መምህራኑን እየመከረ ነው። የእስራኤል ሰዎች ሆይ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበር። 400 የሚያህሉ ሰዎች ከእርሱ ጋር ተባበሩ፣ እርሱም ጠፋ፣ የሰሙትም ሁሉ ተበተኑ ይላል። ይኸው ተመልከቱ፣ እንደምናምን ሆኑ። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ። አሁንም እላችኋለሁ ከነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥም ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ይሄ እኮ ትልቅ የአዋቂ ምክር ነው። መጽሐፍ አዋቂ ስለነበረ ገማልያል ምንም እንኳን ወደ ኢየሱስ ባይመጣ ትክክለኛ ምክር እነዚህን ፈሪሳውያን መከራቸው። ከእግዚአብሔር ከሆኑ ልታጠፏቸው አትችሉም፣ ከእግዚአብሔር ጋር ስትጣሉ እንዳትገኙ። ከእግዚአብሔር ካልሆኑ ግን ራሳቸው እንደ ይሁዳና እንደ ቴዎዳስ ይጠፋሉ። እነዚህ እንግዲህ ይሁዳና ቴዎዳስና ይሁዳ በራሳቸው የተነሱ ሰዎች ናቸው። ተነሱ፣ ህዝብን አሸፈቱ፣ እነሱም ጠፉ፣ የተበተነውም የተሰበሰበውም ህዝብ ተበተነ ብሎ ነው የሚናገረው። የተባበረው ህዝብ ሁሉ ተበተነ፣ ጠፋ ብሎ ነው የሚናገረው። እና ቤተ ክርስቲያን እንዲህ የምትሆንበት ጊዜ አለ። ሰዎች ትርምት ከጠሉ እና ቤተ ክርስቲያን መሪዋ የእግዚአብሔር ቃል፣ ምንም እንኳ ሰዎች በአንድ ቤተ ክርስቲያን በሊደርነት ቢቀመጡም ፓስተር ቢባሉም አስተዳደሩን እነሱ የያዙ ቢሆኑም ነገር ግን የዚች የአንዲት የዳነች ቤተ ክርስቲያን መሪዋ የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል የማይዳኝ ማንም ሰው የለም። ብቃት ኖሮት ከሰማይ የመጣ ከሶስተኛው ሰማይ ተነጥቆ ቅዱስ ተብሎ በቃ አይነካ አይዳሰስ በቃ የማይዳሰሱ ታቦቶች ሆኖ ተቀምጦ እንደፈለገ ያሻውን እያደረገ የሚኖር ከሆነ ጣዖት ነው ያ ሰው እንጂ አገልጋይ አይደለም። እና አይነኬ የሆኑ ሰዎች አሉ። ከዚህ የተነሳ ሁሌ ይቅርታ ቢጠየቁ እንጂ ይቅርታ ቢጠይቁ የማይፈልጉ፣ ከተማው ሕዝብ በሙሉ ምሕረት አድርጉልን ብሏቸው እግራቸው ስር እንዲወድቅ የሚፈልጉ፣ ያንን ጉዳይ ደግሞ የሚያስፈጽሙ የራሳቸው ግሩፖች አሏቸው። Bodyguard በሏቸው፣ በቃ ምን ተጀምሯል bodyguard አይደል? እና ተደባብቀው መጥተው በቃ ለዛ ሰው ተቃራኒ ነው ብለው ያሰቡትን ሰው ቀጥቅጠው ነው በቃ እንትን የሚያል እና በጣም በጣም አስቸጋሪ ነው። በጣም ሁሉንም እያልኩ አይደለም፣ እንዳትሳሳቱ ወዳጆች። እንዲህ አይነት አሰራር ያላቸው እኔ በኦርቶዶክስም አላየሁም እንኳን አይደለም። መዋቅር አለ፣ ስርዓት አለ፣ አስተዳደር አለ። አንድ ሰው ሲያጠፋ በአስተዳደሩ፣ በደንቡ፣ በመዋቅሩ፣ በህጉ መሰረት ነው ዲሲፕሊንን መደረግ ካለበት የሚደረገው እንጂ ህገወጥ ነገር አይደረግም። ህገወጥ ግን አያለው ዛሬ። በነቢያትም ጉባኤ ቢሆን አንድን ሰው አንድን ልጅ ይቅርታ እንዲጠይቅ አስደርገውታል። በነ እዩ ጩፋ ጊዜ እኔ በጣም ነው ያዘንኩት ያን ቪዲዮ አይቼ እና አስገድደው ማለት ነው። እንደዚህ አይነት አምባገነን የሆኑ አሉ። አምባገነን የሆኑ ተከብረው የሚኖሩ ተፈርተው የሚኖሩ ማለት ነው። እንደውም ከተማ ውስጥ ምንም አይነት እንቅስቃሴ እንዲደረግ የማይፈልጉ። እኔ ይሄን ቤተክርስቲያን ነው ብዬ አላምንም፣ ግን ሁሉንም ነው እያልኩ አይደለም። ጨዋ የሆኑ ፓስተሮች ዲሲፕሊን ያደረጉ ራሳቸውን እንደገና ደግሞ ጉባኤውን የሚያከብሩ በጸጋቸው ከማገልገል ውጪ ጥፋት ሲኖር Submit ያደረጉበት ጉባኤ ሊወቅሳቸው እንደሚችል ያመኑ፣ ለ congregation ኑ ክብር ያላቸው አሉ። ስለዚህ አንድ ፓስተር ምንም እንኳን የቤተ ክርስቲያኑ ፓስተር ቢሆንም ተጠሪነት ያለው ሊሆን ይገባል። ቤተ ክርስቲያን ልትወቅሰው፣ ሲያጠፋ ዲሲፕሊን ልታረገው፣ ልትመክረው ይገባል። ለምን መሪ ፓስተር አይሆንም? የሽማግሌዎች የተቀመጡት ይሄን ሊሰሩ አይደለን እንጂ የፓስተሩ ጓደኛ ሆነው እንደፈለጉ አብረው እያጨበጨቡ ህዝብን ወደ ስህተት እንዲመሩ ነው እንዴ? አይሳሳትም የሚባል ነገር አለ እንዴ? ይሄ እኮ የ pope መንፈስ ነው። Pope ኡ ነው በካቶሊክ አይሳሳትም የሚባለው። ሰው ከሆነ ይሳሳታል፣ ያጠፋል፣ ይቅርታ ይጠይቃል። በማወቅ ሊሳሳት፣ ባለማወቅ ሊሳሳት ይችላል። ስለዚህ እንደ መጽሐፉ ቃል መሰረት ሲሳሳት እየታረመ እየተስተካከለ ነው መሄድ ያለበት። አካል ሁሉ በጅማት እየተገጣጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ያድጋል። አድጎ እኮ የጨረሰ የለም። ስለዚህ መገጣጠማችን የአካል ብልት መሆናችን እኮ ለመተናነጽ ነው። እንዴት ታንጸኛለህ? እንዴት ይህን ትናገራለህ? እንዴት ይባላል እንዴ? መመካከር እኮ ግድ እኮ ነው። ነፍስ አባት እንዲህ ነፍስ አባት የተባሉ ቄሶች እንኳን መምህሩ አጥፍተዋል ሲባሉ እኮ አዎ እኮ አጥፍቻለሁ ይላሉ። ትላንትና እኮ ልክ አልነበሩ። እዚህ ግን ማለት አይቻልም። አንዳንድ ፓስተሮች በጣም ግርም ነው የሚለኝ፣ በጣም ነው ማዝነው በእውነት በጣም። ይሄ አላዋቂ አይነት አላዋቂ ዝም ብሎ መዝሙር ብቻ የሆነ church አለ። Evangelical church መዝሙር ብቻ ብቻ መጥተህ ከኔ ጋር ስገድ እንዳለው ሳኦል ና ከኔ ጋር አምልክ አለው። በፍጹም አላደርገውም አለና ሳሙኤል ተለየ ይላል። ለአምላክ ለእግዚአብሔር ና እንስገድ አለው። ግን ምን አድርጓል? እርም አስቀርቷል። የበሬዎች ግሳት አሉ። ግሳቱ የሚኖር ምን ይሁን በቃ ናና ስገድ። እንደዛ በቃ የሞንታርቦ እየጮኸ መዝሙር ብቻ እንዲዘመርና መባ እንዲሰጥ ሌላውን አትንኩብን የሚሉ ብዙዎች አሉ። እንዲህ አይነት የተበላሸ ነገር ውስጥ ገብተው ሰውንም ለማስገባት የሚሮጡ በውጪም ሆነ በአገር ቤትም ይኖራሉ አንዳንድ ቸርቾች። በጣም ነው ማዝነው። ስለዚህ የጌታን ስም በንጹህ ልብ ከሚጠራ ጋር ህብረት አድርግ ነው የሚለው። እና ምናልባት ይሄ ሰው ወቃሽ አጥቶስ እንደሆነ በኤጳፍራ ቤተክርስቲያን እኔ ትሁት ሆኖ ነው የማውቀው። ፓስተር ቸሬ ማለት እንደውም አገልጋዮችን ሲወቅስ ከፍ ከፍ ያላችሁ ራሳችሁን እንዲያደረጋችሁ ሰዎች እግዚአብሔር ሳያዋርዳችሁ ዝቅ በሉ ብሎ ሲናገር ሰምቻለሁ። እኔ እንደዛ አይነት ሰው ነው ብዬ አልጠብቅም። ነገር ግን ምናልባት አላቅም እንግዲህ የውስጥ ጓዳን በኤጳፍራ ቤተክርስቲያን ፈላጭ ቆራጭ እሱ ሆኖ ሰማይ አይገሰስ ምድር አትታረስ አይነት ሆኖ እንደሆነስ፣ አዎ ይሄ እኔነት እኮ አገርን ሁሉ ነው የሚያጠፋው። አንድን ሰው አላዋቂን ሰው አንድ ቦታ ላይ ስትሾሙት የሀገር ሁሉ senators ይሆናል። በቃ እኔ ነኝ ሁሉም ነገር በቃ። ምናልባት እንዲህ ከሆነ በጣም ከባድ ነው። እና እኔ እንደው እግረ መንገድ ልናገር አልኩ እንጂ እኔ የራሴ ministry ያለኝ ሰው ነኝ። የራሴን ስራ ነው እየሰራ ያለሁት፣ አያገባኝም። ነገር ግን ባለው ነገር በጣም አንዳንዴ የአስተዳደር ብልሽት ስላለ፣ የማይታረሙ ፓስተሮች ስላሉ፣ እንደፈለጉ መንጋውን እንደ ጠፍ ከብት የሚነዱ ያሻቸውን የሚያደርጉ ሰዎች ስላሉ ይሄ አይነት ነገር በፓስተር ቸሬና በቤተ ክርስቲያኑ ካለ እንግዲህ ይሄ ነው ማለት ነው ችግሩ። አዎ እዛ ኤጳፍራ ቢፈራ እዚህ ግን እኛ አንፈራ። አዎ እውነት የሆነውን ነገር እንናገራለን። የሰማይ መልአክ እንኳ ቢሰብክ የተረገመ ነው ያለው ጳውሎስ እንኳን አይደለም እንዴ። ጴጥሮስ እኮ እንደ እግዚአብሔር እውነት እንዳልሄደ ባየ ጊዜ ኬፋን በሰዎች ሁሉ ፊት ገሰጽኩት አለ። ለምን ተከብረ ለዘላለም አትኖርም? ከመገሰጽ ወደኋላ አልልም። ለምን አልሞትም? ቀልድ የለም። እኔ በ group አላምንም። በ group ብታጠቃኝ የሚያጠቃህ እግዚአብሔር አለ። ለምሳሌ ልንገርህ፣ አዎ ተሸፍነን በታፔላ ተሸፍነን በስም ተሸፍነን ብዙ ወንጀል ነክ ስራዎች ከመጽሐፍ ቅዱስ ውጭ የሆኑ ተግባራት ይሄ የነሪ በከንቱ ስራ የምንሰራ አፋኝ ቡድን አዘጋጅተን የምንሰራ ብዙ ፓስተሮች አለ። በጣም ነው ማዝነው በጣም።
ስለዚህ ሃይ ባይ የሌላቸው ፓስተሮች አሉ። እንደገና ደግሞ ሃይ ባይ ያላቸው፣ ተጠሪነታቸው ለቤተ ክርስቲያን ሆኖ ተወቃሽ የሆኑ ቦርድ ያላቸው፣ ሲያጠፉ የሚመከሩ፣ ዲሲፕሊን የሚደረጉ ፓስተሮችም አሉ። የሚያምኑ፣ የተገሩ። በነጮች church እኔ አያለሁ፣ ይለውጡታል። ፓስተሩ በቦርዱ ስር ነው ያለው። እንደ እግዚአብሔር ቃል ካላስተማረ ተጠርቶ ይወቀሳል። ስፍራ ይቀየር፣ ከደሞዝ ሁሉ ሊያግዱት ይችላሉ፣ በጣም ጥፋት ከተገኘበት። ለምን? የእግዚአብሔር ቃል ሊያስፈጽም ነው የተሾመው። እንደዚህ ቃል ያልሄደ አገልጋይ ይቀጣል፣ ይወቀሳል። ነገር ግን one man leadership ሆኖ እንደፈለገ የሚያቦካ ከሆነ ከእሱ ጋር ማነው አብሮ ጭቃ የሚያቦካ? ስትናገረው ፊን የሚል የሚቆጣ። እና እኔ እንጃ፣ እኔ ወደፊት በደንብ አብያተ ክርስቲያናት በዚህ ጉዳይ ካልተነጋገሩበት፣ እንደገና council ኡ አለ ተቋቁሟል፣ ተነጋግረው ይሄን ነገር እልባት የማይሰጡ ከሆነ የወንጌላዊት ቤተክርስቲያን አደጋዋ የከፋ ነው የሚሆን። በጣም ጳጳስ የሆኑ፣ ቀሚስ ቀረሽ ፈረጅያ ቀረሽ ከረባት አስረው ፈሪሲ የሆኑ ብዙ ከነቢያትም ወገን አሉ፣ ከፓስተሮችም ወገን አሉ። እናገራለሁ። ለምን ጥርንቅ ብሎ ሁሉም ነገር አይቀርም። ጌታን በየመንገዱ እናገለግለዋለን እንጂ ፈጽመን አንደክምም በዚህ ነገር። እውነት ከሆነ እውነት ነው። ሁሉንም ግን እያልኩ አይደለም። ጨዋ የሆኑ መጋቢዎች አሉ። ስራቸው ማበላሸት አይደለም አሉ። በጣም ተጠንቅቀው የእግዚአብሔርን ቃል የሚያስተምሩ፣ ቀንና ሌሊት የሚጸልዩ፣ የሚያለቅሱ፣ ለመንጋው የሚራሩ፣ የሐሰት ትምህርት እንዳይገባ፣ ህዝብ በቅድስና እንዲሄድ፣ ትዳሩን እንዳያጣ የሚያለቅሱ፣ ከሌሎች ጋር ተጣምረው መስራት የሚችሉ ትሁታን የሆኑ ፓስተሮች አውቃለሁ። በሀገር ቤትም በዚህም በውጭም አንዳንድ ሰዎች አይቻለሁ፣ አግኝቻለሁ። ግን አንዳንድ ባልጌ የሆኑ ሰዎች አሉ። እጅግ አደገኛ የሆኑ ሰዎች፣ አዎ፣ አፋኝ ቡድን አዘጋጅተው kidnap የሚያደርጉ፣ ለዓላማቸው kidnap አድርገው ጠምዝዘው የሚፈልጉትን ነገር ሊያስፈጽሙ የሚፈልጉ ጉልበተኛ የሆኑ ሰዎች አሉ በየከተማው። እግዚአብሔር ይፈርዳል። ምናልባት በእንዲህ መንፈስ ከሆንክ ፓስተር ቸሬ አይጠቅምም። ይሄ እንደማትሆን በዚህ ጉዳይ በጣም እርግጠኛ ነኝ። ሳይህ polite አይነት ሰው ነህ፣ ትሁት ሰው ነህ እና ትምህርቶችህን እንሰማለን። አንዳንዱ በጣም መልካም የሆነ ነገር ያለ ሰው ነህ፣ ትሆናለህ ብዬ አልገምትም። ግን እንዲህ አይነት ነገር ካለ አይጠቅምም። ስለዚህ ቶሎ ብለህ የሚነገረውን ነገር እንደ እግዚአብሔር ቃል አይተህ ብትታረም ጥሩ ነው። ለአንተው ለራስህ ነው፣ ለእኔ አይደለም፣ ለማንም አይደለም። አንድ ሰው እንትን ቢልህ፣ አዎ። እና ይሄ አካሄድ ደግሞ ጥሩ አይደለም። የትም ይመስላል፣ የሚያዘልቅ ይመስላል። በጉልበት አንድ ሰው እስኪቀር ድረስ እንዋጋለን ያለውን መንግስቱ ኃይለማርያም አልቀጠለም እና ሊመስል ይችላል፣ አያዛልቅም። መንጋውን እያከበርን በጣም ትሁት እየሆንን፣ ኢየሱስ ትሁት ነው። እኔ በልቤ የዋህ ትሁት ስለሚል ትሁት ሆነን ብናገለግል ነው። ከተሳሳትን ተሳስቻለሁ እያልን፣ ማን ከሰማይ አልወረድንም። አዎ። እና እንዲህ አይነት ለእድገት፣ ለቤተክርስቲያን፣ ለህብረት እንቅፋት የሆነ ብዙ ነገር በወንጌላውያን አያለው። በጣም ልቤ ያዝናል። Anyways እኔ በራሴ ministry ስለማገለግል አይመለከተኝም፣ አላቀርበውም እንዲህ አይነቱን ሰው። አዎ፣ ከእንዲህ አይነቱ ሰው ጋር አብሬ መስራት ራሱ አልፈልግም። አዎ፣ ይሄ አይነት ነገር አለ። ከዚህ አንጻር ተናግረህ ከሆነ እጅግ አደጋ ነው። እንግዲህ እናንተና የኤጳፍራ church ምዕመን ትተዋወቃላችሁ። አዎ፣ እና ይህን በተመለከተ ቶሎ ብለህ ቀንተህ ንስሐ ብትገባ ጥሩ ነው ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን ለዘላለም። ስለማይበጅ ማለት ነው። ስለማይበጅ። አዎ፣ እንኳን አይደለም church ን ልትወክል ራስንም አትወክልም። በዚህ ነገር አያዛልቅህም። ለራስህ እንኳን መውጫ አይኖርህም። ለምን ቢባል የእግዚአብሔር ቃል አይልማ፣ ስለማይናገር፣ አንተ የተናገርከውን ስለማይደግፍ የቤተ ክርስቲያን አቋም ነው ልትል አትችልም። እንደገና የግሌም እንኳን ነው ብለህ ልትከራከርበት የማትችለው ስህተት ነው የሰራኸው። ስለዚህ ሌሎችም ፓስተሮች እንዲህ አይነት ስህተት ሲሰሩ ካየው ወደኋላ አልልም። ለምን አልሞትም?
ለምን አልሞትም? ህዝብን እናስመልጣለን። ገኖ ለምን በልዑል እመሰላለሁ ብሎ ዙፋኑን በሰማይ አያስቀምጥም? ለእኔ የሞተልኝ ኢየሱስ ነው። አዎ፣ እውነት ከሆነ እውነት ነው ወዳጆች። እንደዚህ አይነት መቀባባት የሚባል ታሪክ የለም። ክብር ለኢየሱስ ይሁን። እግዚአብሔር ተራርመን ብንኖር አይሻልም? ቀኑ ሲቀርብ እያያችሁ አብልጣችሁ ተመካከሩ አለ እንጂ የአንድ ሰውን ድምፅ ብቻ ስሙ አላለ። ለፍቅርና ለመልካም ስራ እርስ በርስ እንተያይ አለ እንጂ እገሌ ካቦ ሆኖ እሱ የሚያይ ሌላው የሚታይ ይሁን አላለ። መተያየት እርስ በርስ ነው። እርስ በርስ መተያየት ካለ እርስ በርስ መተናነጽ አለ፣ እርስ በርስ መተራረም አለ። አንድ አገልጋይ ብልት ነው እንጂ ሁሉንም አይደለም፣ ራስም አይደለም፣ እግርም አይደለም፣ እጅም አይደለም። እንደዚህ የሚያስቡ ፓስተሮች ካሉ ተሳስተዋል። በጣም ልክ አይደለም። እኔ ህብረት አልለውም። ይሄንን የሆነ company ነው፣ በቃ ድርጅት ነው። በጣም እንዲህ አይነት ጣዖት አለ በየቤተ ክርስቲያኑ። አሁን ሰርጎ እየገባ ነው። በ evangelical church ኦርቶዶክስ ውስጥ የማናየውን ጣዖት እያየን ነው ያለን። እነዛ አባቶች እኮ ዘርፋፋ ቀሚስ ይልበሱ እንጂ ምስኪኖች ናቸው። በገዳም የታሹ፣ በቆሎ ትምህርት ቤት የታሹ፣ ቀረብ ብለህ ስትነግራቸው በትህትና ከነገርካቸው እኮ ትሁት ይንቀጠቀጣል። እዚህ ጋር ግን በከረባት ታንቆ አቂሞ ቀን ጠብቆ ነው የሚደበድብህ በግራ አይኑ እያየ። እንዲህ አይነት አይበጅም። በቃ አይበጅም። የሚያማቸው ሰዎች ሊኖሩ ቢችሉም ይመማቸው። ምንም ልረዳቸው አልችልም በዚህ ነገር። ክብር ለእግዚአብሔር ይሁን። አዎ፣ ሌላው ልናገር የምፈልገው ምንድን ነው? ዘበነ አንድ የለቀቀው ቪዲዮ አለ። በጣም ነው የገረመኝ እና እስቲ አንድ ሁለት ቪዲዮ አጫውታችኋለሁ። በማርያም ዙሪያ፣ በታቦት ዙሪያ የተናገራቸው ነገሮች ምናልባት ፓስተር ቸሬን አጥምደውት እንደሆነስ እነዚህ ሀሳቦች ብዬ አሰብኩኝ እንግዲህ። እና እስቲ በመጀመሪያ የዘበነ ብዙ ጊዜ እየዘበራረቀ የሚናገር አንድ የኦርቶዶክስ አስተማሪ አለ። ዶክተር ነኝ ነው የሚለው። ነገር ግን የሚናገረው ንግግር secular ኡ ዓለም ውስጥ ያሉ ሰዎች ቀርቶ በመንደር ውስጥ ያሉ ምንም አያውቁም ወይም ደግሞ በትምህርት ዓለም አላለፉም የሚባሉ ሰዎች የሚናገሩትን ንግግር አይደለም የሚናገረው። በጣም የወረደ የወደቀ ነገር ነው። ብዙ ጊዜ ብንነግረው አይሰማም። በእልክ ላይ እልክ እየጨመረ ነው እየተናገረ ያለውና እስቲ የእሱን እንስማ በተከታታይ። በመጀመሪያ ስለ ማርያም የተናገረውን እንስማና ቀጥሎ ወዳለው ቪዲዮ ደግሞ መልሳችኋለሁ።
ፕሮቴስታንት እምነት ተከታዮች ማርያም ማርያም ማለት፣ ስለ ማርያም መናገር፣ ስለ ማርያም መስበክ ውስጣችሁ ይመጣል አይቀርም።
ክብር ለእግዚአብሔር ይሁን። ስለ ማርያም እንግዲህ ምንድን ነው ያለው? ፕሮቴስታንት እምነት ተከታዮች ማርያም ማርያም ማለት፣ ስለ ማርያም መስበክ፣ ስለ ማርያም መናገር ውስጣችሁ ይመጣል አይቀርም አለ። ውስጣችሁ ይመጣል አይቀርም። ማርያም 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 ባንልም ነገር ግን እሱ በሚፈልገው መንገድ ማርያም ውስጣችን መጥታ ስለ ማርያም አንሰብክም። ማርያምን የሚጠላ ማንም የለም። ነገር ግን የዚህ መጽሐፍ አጀንዳ ማርያም አይደለችም። ማርያም ልትነገር ትችላለች ከኢየሱስ የተነሳ፣ ኢየሱስን ስለወለደች፣ ከኢየሱስ ጋር አብራ መከራ ስለተቀበለች፣ በነፍሷ ሰይፍ ስላለፈ ኢየሱስ ሲነገር አይደለም የማርያም ያቺ መታሰቢያ ይነገርላታል የተባለችዋ ሴት እንኳን ሽቶን ያፈሰሰችዋ ይነገርልሻል ተብላለች፣ ይነገርላታል። ነገር ግን በኢየሱስ ልክ አይነገርላትም። አዎ፣ ስለ ማርያምንም በተመለከተ በኢየሱስ ልክ አይነገርላትም። ማርያም የኢየሱስ እናት ናት እንጂ ማርያም ኢየሱስ አይደለችም። አዎ፣ ነገር ግን የቤተ ክርስቲያን መጽሐፍ አዝማንየ አዝማንኪ መጠንየ መጠንኪ፣ አንሰ ወአንቲ ሐቀፍኪዮ ብሎ ይናገር። ዘመንሽ ዘመኔ፣ መጠንሽ መጠኔ፣ እኔ ወለድኩት አንቺ አቀፍሽው። አነ ወለድኩ ወአንቲ ሐቀፍኪዮ፣ እኔ ወለድኩት አንቺ አቀፍሽው ይላል። ስለዚህ ማርያም የእግዚአብሔር መጠን ናት። ድጓ ነው የሚናገረው ይሄን። ማርያም የእግዚአብሔር መጠን ናት። ማርያም የእግዚአብሔር ዘመን ናት። በእግዚአብሔር ዘመን ልክ የምትቆጠር ናት። እና ከእግዚአብሔር ጋር በእኩል ትከሻ ለትከሻ ተለካክታ በእግዚአብሔር መጠን በእግዚአብሔር ዘመን የምትኖር ከሆነ አምላክ ናት ማለት ነው። ልክ እግዚአብሔር ያደረገውን የምታደርግ፣ እግዚአብሔር የሰራውን ኦርቶዶክስ እንዲህ ብላ ነው የምታስተምረው። ከኪሴ አውጥቼ አይደለም የተናገርኩት። ስለዚህ አማኙ ክፍል ማርያም የእግዚአብሔር መጠን ናት፣ ማርያም የእግዚአብሔር ዘመን ናት ብለው አይሰብኩም። ብፅዕት ቅድስት እንደሆነች በሉቃስ የተጻፈላትን የተዘገበላትን እውነት ባለማመቻመች ይናገራሉ። ቅድስት ብፅዕት እንደሆነች፣ ከሴቶች ተለይታ የተባረከችን ጸጋ የሞላባት እንደሆነች ይናገራሉ እንጂ የእግዚአብሔር መጠን ናት፣ የእግዚአብሔር ዘመን ናት ብለው አይናገሩም። እግዚአብሔር መጠን የለውም፣ ዘመን የለውም። በእግዚአብሔር ዘመን ያለ በእግዚአብሔር መጠን የሚኖር እግዚአብሔር እኩያ የለውም። የእግዚአብሔር እኩያ የሆነም የለም። እንዲህ አድርገው ይናገራል። አዎ፣ ታምረ ማርያምም ላይ እኮ የአምላክን መልክ ትመስላለች ብሎ ይናገራል። ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። አዎ፣ ሁላችንም ታስበናል። እሷ ብቻ አይደለችም። ብዙ ታምረ ማርያም ላይ መጥቀስ ይችላል። ስለዚህ ዘበነ የሚለው እንግዲህ ማርያም ማርያም ማለት ስለ ማርያም መስበክ፣ ስለ ማርያም መናገር ውስጣችሁ ይመጣል ሲል ይህንን ሁሉ ነው። ኮተቱን፣ ታምረ ማርያሙን፣ በድጓ የተጻፈውን፣ በነገረ ማርያም የተጻፈው ሁሉ ውስጣችሁ መጥቶ ልክ እኛ እንደምንሰብከው ተረቱን ሁሉ እናንተም ትሰብካላችሁ ብሎ ነው የሚለው። እንዲህ ካልተናገራችሁ የማርያም ጠንቆች ናችሁ፣ ጠላቶች ናችሁ ለማለት ነው። እንኳን ፕሮቴስታንቱ ዓለም እኛ ከኦርቶዶክስ የወጣ ነው ጥንፍፍ አድርገን አውቀን ይህንን እውነት ነው የምንሰብከው። አዎ፣ ቀረ ድሮ መዘባረቅ፣ ታምረ ማርያም፣ ነገረ ማርያም እያሉ የተለያዩ ነገሮችን መናገር አበቃ። ዛሬ ግን በ66ቱ ውስጥ ያለውን ሐሳብ ብቻ ነው የምናገለግለው። ስለ ማርያም የተነገረ ካለ እንናገራለን። ዋናው ግን የምንሰብከው የተሰቀለውን ኢየሱስን ነው። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ። አዳኙ ኢየሱስ ነዋ። ብቸኛ አዳኝ ነዋ ኢየሱስ። እንዴ፣ ማርያም እኮ አዳኝ አይደለችም። ገና ሲወለዳል ወትሰምዮ ስሞ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ስሙንም ኢየሱስ ትለዋለህ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ማርያም ከኃጢአት አታድን። እንዴ፣ ማርያም እኮ ሕይወተ፣ ማርያም ብሂል ሕይወትየ ይቤላ ይላል ታምረ ማርያም። ማርያም ማለት ሕይወቴ ናት ማለት ነው። ማርያም ሕይወት ናት። ኢየሱስ ነው ሕይወት። እኔ ሕይወት ልሆንላችሁ ልበዛላችሁ መጣሁ። ዮሐንስ 10:10 ላይ ሌባው ሊያርድን ሊያጠፋ ነው የመጣው ነው ያለው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም ነው የሚለው እንጂ ማርያም ብሂል ሕይወትየ ይቤላ አይልም። ማርያም ሕይወቴ ናት አይልም። ማርያም ሕይወታችን አይደለችም። ማርያም የመንግስተ ሰማያት መሪያችን አይደለችም። ማርያም ብሂል መርህ ለመንግስተ ሰማያት፣ ማርያም መንግስተ ሰማያት መርታ የምታገባማ ከሆነ ለምን ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ካልሆነ ማንም ወደ አብ አይመጣም ለምን አለ? ዮሐንስ 14:6 ላይ ለምን እኔ የበጎች በር ነኝ አለ? ለእሷም እኮ መንገድ ነው፣ ለእሷም በር ነው። እሷ መንግስተ ሰማያት መርታ የምታገባ አይደለችም። መርታ የምታገባ ነች ከተባለ ደግሞ ኢየሱስ አልሞተም ማለት ነው፣ አልተወለደም። በቃ በማርያም ነው ሁሉ ነገር የመጣው። የማርያም ባሪያዎች ለመሆን እንሽቀዳደም፣ የእግዚአብሔር አስሩን ሕግጋት መጠበቅ አያሻንም ይል የለ እንዴ? ይላል እኮ ታምረ ማርያም። የእግዚአብሔር ባሮች ለመሆን አንሻ ሁሉ ይላል። አሸፋች መጽሐፍ ታምረ ማርያም። ሰው የእግዚአብሔር ባሪያ እንዳይሆን፣ የእግዚአብሔርን ሕግጋት እንዳይፈጽም የማርያም ባሪያ ለመሆን እንሽቀዳደም የሚል እንዲህ አይነቱን ማርያም ነው እናንተ የምታውቁት። እና በቅርብ ጊዜ ውስጣችሁ ይመጣል ሲል እንግዲህ እነዚህን ኮተት ሁሉ ትሰብካላችሁ እያለ ነው።
አይ አይ ዘበነ በጣም ነው የሚያሳዝነው። አዎ፣ ሌላኛው ደግሞ ታቦትን በተመለከተ የተናገረው ነገር አለ። እስቲ እንስማና ከዛ በኋላ ስለ ታቦት ደግሞ እናገራለሁ። ተናግሬበታለሁ ከዚህ በፊት።
ፕሮቴስታንት ቸርቾች በቅርብ ታቦት እንደሚያስገቡ ግን ጠርጥሩ። እኔ ትንቢት አይደለም የምናገረው፣ የሚሆነውን ስለማየው ነው የምነግራችሁ። የሚያደርጉትን ስለማቅ ነው የምነግራችሁ። ከዚህ በፊት ማርያም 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 ብለው ይጠራሉ ታያላችሁ በቅርብ ጊዜ ውስጥ ብዬ ከ15 ዓመት በፊት ጀምሬ የምነግራችሁ ነገር ነበር። በትክክል እሱ ሆኖ ታዩታላችሁ። እንዳልኳችሁ ትንቢት አይደለም፣ አሰራራቸውን ስለማቀው ነው የምነግራችሁ። ታቦት በቅርብ ጊዜ ውስጥ ባይገባ ታያላችሁ።
ያው እዚህም ጋር እንደሰማችሁት ነው። ፕሮቴስታንት አለ። ፕሮቴስታንት ቸርቾች በቅርብ ታቦት እንደሚያስገቡ ግን ጠርጥሯል። ትንቢት አይደለም የምናገረው፣ የሚሆነውን ስለማየው ነው የምነግራችሁ። የሚያደርጉትን ስለማውቅ ነው የምነግራችሁ። ከዚህ በፊት ማርያም ማርያም እያሉ ይጠራሉ ታያላችሁ በቅርብ ጊዜ ብዬ ከ15 ዓመት በፊት ጀምሬ የምነግራችሁ ነገር ነበር። በትክክል እርሱ ሆኖ ታዩታላችሁ። ማርያም ማርያም ብለው ይጠራሉ የሚለውን እርሱ ሆኖ ታዩታላችሁ ነው የሚለው። ታዩታላችሁ እንዳልኳችሁ ትንቢት አይደለም፣ አሰራራቸውን ስለማውቀው ነው አለ የምነግራችሁ። ታቦት በቅርብ ጊዜ ውስጥ ባይገባ ታያላችሁ። ከማርያም አልፎ ታቦት በቅርብ ጊዜ ይገባል በፕሮቴስታንት ውስጥ አለ። ትንቢት አይደለም ነው የሚለው፣ ግን ታቦት ይገባል። እንዴ ፕሮቴስታንቱ ዓለም እኮ ተሻግሮ እኮ ኢየሱስን እኮ ታቦቱ አድርጎ ተቀብሏል። አይደለም እንዴ? ኪዳኑን በኢየሱስ አድርጓል። እንደገና ወደ ብሉይ ኪዳን ለእስራኤል ያልሆነውን ታቦት እንዴት ታቦት ያስገባል? ታስገባላችሁ ታቦት እንዴት ይባላል? ለኦርቶዶክስ እንኳን መች ጠቀመ ይሄ? የእስራኤል ጋር እኮ እስራኤል ከምርኮ መልስ እኮ በዘሩባቤል ጊዜ ታቦት አልነበራቸው። ኤርሚያስ 3:16 ላይ ከእንግዲህ ወዲህ የቃል ኪዳኑ ታቦት ብለው አይጠሩትም፣ አይሹትም፣ አይፈልጉትም፣ አያስቡትም ነው የሚለው። እና በሁለተኛው ቤተ መቅደስ ዘሩባቤል በሰራው መቅደስ ውስጥ ታቦቱ አልነበረም። ታቦት እኮ ለእስራኤል የተሰጠ የኪዳን ምልክት ነው፣ ኪዳን ነው። እነሱ እንኳን አልነበራቸው፣ እንኳን እኛ ሊኖረን ማለት ነው። የሰው ኪዳን ይዛ ነው አሁን ኦርቶዶክስ ቤተክርስቲያን ታቦት አለን የምትለው። ታቦት እኮ ወደ ኢትዮጵያ አልገባም። አዎ፣ ሁለተኛ ዜና 35:3 ላይ ይናገራል። ከእንግዲህ በኋላ በትከሻችሁ ላይ መሸከም አይሁን፣ በቤተ መቅደስ አኑሩት ነው የሚለው። በኢዮስያስ ጊዜ ነው ይሄ የተነገረው። ኢዮስያስ ሰለሞን በነገሰ 16ኛው ንጉስ ነው። ሰለሞን ደግሞ ሶስተኛው የእስራኤል ንጉስ ነው። እንግዲህ በኢዮስያስ ዘመን በሁለተኛ ዜና 35:3 ላይ በመቅደስ አኑሩት በትከሻችሁ መሸከም አይኑር ተብሎ ተነግሮ ታቦቱ በኢዮስያስ ዘመን ካለ እንዴት በሰለሞን ዘመን መጣ ልንል እንችላለን? አልመጣም። ክብረ ነገስት ግን በሰለሞን ዘመን እንደመጣ ይናገራል። ከየት አምጥቶ ነው? ከየት አምጥቶ በምን መጽሐፍ ቅዱሳዊ አስረጅነት? ሁለተኛ ደግሞ ኪዳኑ ለእስራኤል ነው የሚሰራው፣ ለእኛ አይሰራም። እኛ አህዛብ ነን። ኢየሱስ ክርስቶስን ተቀብለን ነው መዳን ያለብን እንጂ በሰው ኪዳን ውስጥ እኛ የምንጠቀመው ምንም ነገር የለም። የሰው የሰው ነው፣ የእስራኤላውያን። ሁለተኛ በሰለሞን ዘመን መጣ ልንል አንችልም። በኢዮስያስ ዘመን በመቅደሱ ውስጥ ስላለ ስለተገኘ ማለት ነው። እንደገና ዘሩባቤል ባሰራው መቅደስ ውስጥ ታቦቱ አልነበረ። እስራኤላውያን ታቦት የላቸው። ኦሪየንታሎች አምስት ኦሪየንታል ብታዩ ታቦት የላቸው። ኦርቶዶክስ ናት ግሳንግሱን 44 ምናምን ቀራርጻ ታቦት እየጎተተች እንትን መታደስ አቅቷል። እንደገና የኦርቶዶክሱ ሲገርመን ይህ ሰውዬ ወርዶ ፕሮቴስታንት ታቦት ታስገባላችሁ ይበል።
ፕሮቴስታንቱ እኮ በጸጋ መዳንን አምኖ የተቀበለ ኢየሱስ ብቸኛ አዳኜ ነው የሚል፣ ከዛሬ ነገ ኢየሱስን ተቀጣጥዬ በመንፈስ ቅዱስ አገለግላለሁ የሚል እንጂ ያንተ ግራር እንጨት ምን ይሰራል? መረዳቱ ከፍ ያለ ነው። ተመልከቱ፣ የእኛ አስተማሪዎች እንዲህ ናቸው። ስለዚህ ምናልባት ይሄ ተጽዕኖ ፓስተር ቸሬ ጋር መጥቶስ እንደሆነ፣ አዎ፣ በዚህ ተጽዕኖ ስር ወድቀው እኮ ብዙ ፓስተሮች ወደኋላ ተመልሰው በክርስትና ስማቸው እየተጠሩ ዛሬ የዛ አገልጋይ የሆኑ አሉ። አዎ፣ ነቢይ ነኝ ምናምን እያሉ የሚለፈልፉ፣ በቃ ፓስተር ነኝ እያሉ ባሰ በፓስተሩ። አሁን በእውነት በጣም እኮ ችግር እኮ ነው በእውነት። እና ምናልባት ውስጣችሁ ፕሮቴስታንት እምነት ተከታዮች ማርያም ማርያም ማለት፣ ስለ ማርያም መስበክ፣ ስለ ማርያም መናገር ውስጣችሁ ይመጣል አይቀርም ብሎ ነው የተናገረው። እና ምናልባት ፓስተር ቸሬ ውስጥ መጥቶ እስከሆነ እኔ አላውቅም። አዎ፣ እና ይህንን ከተናገረ በኋላ ወደ ሐሳቤ ማጠቃለያ ልምጣ። ይህን ከተናገረ በኋላ ለዚህ ለሁለቱ ሐሳቦቹ የፕሮቴስታንት አማኞች አንድ መዝሙር እንደውም ማን ነው ዘማሪ መርድ፣ ማን ነው ዘማሪ በረከት መርድ የዘመረው አትታለል አትታለል ናናናና የሚል አንድ መዝሙር አለ እና ይህንን ጋብዘውታል። አትታለል ብለው ምላሻቸውን በመዝሙር ነው የሰጡት። አትታለል አትታለል፣ እዚህ የምትኖረው 40 80፣ እዚያ የምትኖረው ገሃነም ጉያ፣ ሳሩን አይተህ ገደሉን ሳታይ የፋነን ኮይ ና እንወያይ፣ ናናናና ናና ናናናና ናና ይታደግሃላ፣ ናናናና ናና ይፈውስሃላ ብሎ ዘምሯል። በጣም የምወደው ዘማሪ ነው እና ይህንን ነው ለዘበነ መልስ የሰጡት። ይታደግሃል፣ ይፈውስሃል፣ ናና፣ እዚህ የምትኖረው 40 80፣ እዚያ የምትኖረው ገሃነም ጉያ፣ ገሃነም ጉያ ነው የምትኖረው። ሳሩን አይተህ ገደሉን ሳታይ የፋነን ኮይ ና እንወያይ፣ ና እንወያይ እያለች ነው። እንደውም አንዲት ልጅ ናት እያሸበሸበች ትጋብዘው የነበረው ዘበነን፣ ና እንወያይ በዚህ በመጽሐፉ ቃል ናናናና ኢየሱስ ይታደግሃል እያሉ መልስ ሰጡት ቶሎ ብለው ቢገባው እንግዲህ። ስለዚህ ምናልባት ዘበነ የተናገረው ነገር ውስጣቸው የመጣ ብዙ ብዙ አገልጋዮች ተንሸራተውብናል። ስም ማንሳት ስለማያስፈልገኝ እንዲህ ለማርያም አስራት ለአክሱም ማርያም ነው የምንሰጠው ያሉ ብዙ በጣም የምናመሰግናቸው ሰዎች ነበሩ። አሁን እኔ ስም አላነሳም፣ ተናግሬያለሁ ከዚህ በፊት። እና ተንሸራተው ወደኋላ ብዙ የተመለሱ አሉ። እና ምናልባት ይሄ የማርያም ነገር ውስጥ መጥቶ አንተም ተንሸራተህስ እንደሆነ ምናልባት ብዬ እሰጋለሁ። ያ ተጽዕኖ ይሆን? የዘበነ ተጽዕኖ፣ የነ ምሕረት አብ ተጽዕኖ። ስለዚህ እነዚህ የወንጌል አማኞች ዘማሪዎች የዘማሪ በረከት መርድን መዝሙር አንስተው ናናናና ይታደግሃላ ብለው ዘበነን ና ብለው ወደ ወንጌል ና እንወያይ እንዳሉ እኛም ና እንወያይ እንልሃለን። ናናናና እንላለን። ግድ ነዋ። በቃ ምን እናድርግ? ምን እናድርግ? ፓስተር ነህ፣ ነገር ግን የተናገርከው ነገር ናና ብለን እንድንጋብዝህ አስገደደን። ማለት ምንድን ነው? እንደ ዛሬ እንደዚህ እንደጠመድናት እኮ አልነበረም ብለህ ስለተናገርክ፣ ማርያም በሽልም ታውጣሽ፣ እንኳን ማርያም ማረችሽ ተብለን የመጣ ነው ስላል፣ ስለዚህ ይህን ማለት አለብን። ስለመጣን አሁንም እንደዚህ እያልን ማርያምን መቀበል አለብን እንጂ ልንጠምዳት አይገባም። ማርያምን የጠመደ የለም በመሰረቱ። ነገር ግን እንደዚህ ስላልክ እኛም ናናናናና እንልሃለን፣ ይታደግሃላ፣ ይፈውስሃላ ብለን እንድንናገር በዝማሬ እንድንጠራ ግድ ተሰኘን ማለት ነው። አዎ፣ በእርግጥም ልንወያይ ያስፈልጋል። ይሄ ውይይት የሚያስፈልገውን ንስሐ የሚያስፈልገውን ቪዲዮ ነው የለቀቀው። ማንም ከአንተ ጋር የተጣላ፣ ያንተን አገልግሎት ጥላሸት የሚቀባ፣ አንተን የሚጠላ ማንም የለም። እግዚአብሔር ፍቅር ነው፣ ሁላችንንም የወደደን ከነድካማችን። ነገር ግን ይሄ ጉዳይ ብዙ ሰዎችን የሚያጠፋ ስለሆነ ፓስተር ቸሬ በዚህ ጉዳይ ምሕረት አናደርግልህም። ንስሐ መግባት አለብህ። አለበለዚያ ደግሞ ዳህፀ ልሳን ከሆነም በስህተት ነው የተናገርኩት ብለህ ከእኛም ጋር ባትነጋገር ይሄ ጉዳይ ከሚመለከታቸው ከሚመስላቸው ሰዎች ጋር ተነጋግረህ ቶሎ ብለህ አፌን በዳቦ እንደሚባለው ቶሎ ብለህ ንስሐ ገብተህ ብትመለስ ጥሩ ይመስለኛል። ምክንያቱም መሪ ስለሆንክ ይህንን ይዘው ብዙ ሰዎች እየሳቱ ስለሆነ ያሉት፣ እንደውም የእነሱ መሪዎች ናቸው ስለ ቅድስት ድንግል ማርያም እውነት ተናግሮ የማይሰለቸው ብቸኛው ፓስተር ያሉ ብቸኛ ፓስተር አድርገው አስቀምጠውሃል። ነገ ደግሞ የክርስትና ስም ሰጥተው አረንጓዴ፣ ቢጫ፣ ቀይ ክር ያሳስሩልሃል ማለት ነው። ስለዚህ ና ና ና ና እንወያይ ተብሎ ዘበነ ግብዣ ተደርጎለታል። እኛ ደግሞ አንተን ግብዣ እናደርጋለን።
እዚህ የምትኖረው 40 80፣ እዚያ የምትቀረው ገሃነም ጎያ። ሳሩን አይተህ ገደሉን ሳታይ የፋነን ኮይን አንወያይ። ናናናና ናና ናናናና ናና ናናናና ናና ናናናና ናና ናና ይታደግሃል። ናናናና ናና ይፈውስሃል።
ና እንወያይ፣ ሳሩን አየህና ገደሉን ሳታይ የፋነን ኮይ ና እንወያይ። ይሄ እኮ መፋነን ነው። ዘበነ ፋኖ እኮ ታቦት ታስገባላችሁ በደህናው ነው በጤናው ነው ብላችሁ ነው አይደለም። ፋኖ ነው። እንደዛ ታቦቱን እንደተሸከሙ እነዛ እንትኖች ላሞች ፋኖ ነው እንጂ በጤናው አይደለም። እሱ ጤናው ከተወሰደበት ቆይቷል። አዎ፣ የዶሮ ብልት በ12 ሐዋርያት ይመሰላል ብሎ ከተናገረ በኋላ፣ የተደፋ ዳቦ በአብርሃምና በይስሐቅ ይመሰላል ካለ በኋላ እኔ ጤና አለው ብዬ አላስብም። ስለዚህ የፋነን ኮይና እንወያይ በጣም አስፈላጊው መዝሙር ነው ለዘበነ። ስለዚህ ለአንተም ወደ መፋነን ሳይኬድ ቶሎ መመለስ እንዲሆን ዛሬ በእውነት ይሄን ጥሪ ላቀርብልህ እወዳለሁ። ተወያይ፣ ለራስህ ጥቅም ነው። እግዚአብሔር የተመሰገነ። የወንድሞች ምክር ያስፈልግሃል፣ ተግሳጽ ያስፈልግሃል። አዎ፣ ለምን ተናገሩኝ ልትል አይገባም፣ ልትብከነከን አይገባም። በእውነት እውነቴን ነው። አዎ። ስለዚህ ዘበነ ማርያምን ይቀበላሉ ካላቸው፣ ታቦት ያስገባሉ ካላቸው አንዱ ልትሆን አይገባም። ዛሬ እንግዲህ ማርያምን እንደጠመድናት አይደለም ካልክ እና ማርያምን ከተቀበልክ ነገ ደግሞ ታቦትን በኤጳፍራ ቤተክርስቲያን ልታስገባ ትችላለህ ማለት ነው። ያኔ ደግሞ ዘበነን የክብር እንግዳ አድርገህ ታቦትን ተሸካሚ አድርገህ ልጠራው ነው ማለት ነው። ስለዚህ ታቦታችን ኢየሱስ ስለሆነ ወደዚህ ደረጃ ሳትሄድ ና እንነጋገር ብለን እኛም ጥሪ እናደርግልሃለን። ክብር ለእግዚአብሔር ይሁን። አዎ። ስለዚህ እንዲህ አይነት ተጽዕኖ አለ። አዎ፣ በተጽዕኖ ስር የገላትያ ክርስቲያኖች ብዙ ጊዜ ይወድቁ ነበረ፣ ያፈገፍጉ ነበረ። ማን አዚም አደረገባችሁ ይላቸው ነበረ ጳውሎስ። ለእውነት እንዳትታዘዙ ማን ነው አዚም ያደረገባችሁ? ካልተገረዛችሁ አትድኑም እያሉ በጣም በወንጌል ላይ ወንጌልን ሽባ የሚያደርግ ነገር ይናገሩ ነበር። ስለዚህ አንተም ይህንን ነገር ትናገራለህ። የትዳር ትምህርት ጤናማ ነው፣ በእውነት እኛም እየሰማን እየተጠቀምን፣ ነገር ግን በእነዚህ ዙሪያ I think በጣም እያጠፋህ ነውና ያለው እባክህ እባክህ ተመለስ ብዬ ዛሬ በፍቅር ልናገር እወዳለሁ። አዎ፣ ታቦት ማስገባት ድረስ ሳይደረስ ና እንወያይ ብለናል እኛ። እና መልእክቴ ይሄን ይመስላል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ይባርካችሁ። ስለሰማችሁ እኛ አመሰግናለሁ። ይህን መልእክት እንግዲህ በዋነኝነት ለፓስተር ቸሬ እና ለሌሎችም ለኦርቶዶክሳውያን ለነዘበነ ለነምረታብ ለሁሉም አድርሱልኝ ይላሉ። እግዚአብሔር አምላክ የተመሰገነ። አዎ፣ የሚያዛልቀን ኢየሱስ ነው። የሚታደገን ዘማሪው እንዳለ ናናናና ይታደግሃላ ይፈውስሃል። የሚፈውሰን የሚታደገን ኢየሱስ ብቻ ነው። ደሙን ያፈሰሰልን። ከሱ ጉያ አንውጣ። አዎ፣ ምናልባት ሳሩን አይተን ገደሉን ሳናይ የፋነንን እንዳንወድቅ ዛሬ ብዙ ማታለያ ነገሮች ስላሉ ከዚህ መታለል እንድንወጣ ወደ ኢየሱስ እንመለስ እላለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ስለሰማችሁኝ አመሰግናለሁ። ጌታ ዘመናችሁን ይባርክ፣ ጸጋ ይብዛላችሁ። አሜን።